ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የነሐሴ 26 የኢዜአ የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። በሊባኖስ በእስር ላይ የነበሩ 18 ሰዎችን ጨምሮ 90 ኢትዮጵያውያን ወደ አገር ቤት መመለሳቸው ተገለጸ። የአሶሳ ከተማ አስፓልት መንገድ በጥገና እጦት ለከፋ ብልሽት በመዳረጉ መቸገራቸውን ነዋሪዎች ገለጹ። ከሰሃራ በታች ባሉ ሀገራት በጽኑ ረሃብ ምክንያት በአማካይ በየቀኑ 426 ህጻናት ሊሞቱ እንደሚችሉ የዓለም አቀፉ ህጻናት አድን ድርጅት ሴቭ ዘ ችልድረን ገለጸ። የሚሉት የዛሬው የኢዜአ የኦንላይን ዜናዎቻችን ዋና ዋና ርዕሰ ጉዳዮች ናቸው። ወደ ዝርዝር ዘገባው አለፍኩኝ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። በሊባኖስ በእስር ላይ የነበሩ 18 ሰዎችን ጨምሮ 90 ኢትዮጵያውያን ወደ አገር ቤት መመለሳቸው ተገለጸ። በሊባኖስ በእስር ላይ የነበሩ 18 ሰዎችን ጨምሮ 90 ኢትዮጵያውያን መመለሳቸውን ሊባኖስ የሚገኘው የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት አስታወቀ። ጽሕፈት ቤቱ በሊባኖስ ሁለት እስር ቤቶች ታስረው የነበሩ 19 ኢትዮጵያውያንን ከፍርድ ቤቶችና እስር ቤቶቹ ጋር በመነጋገርና በማስፈታት ከነዚህም 18 ሰዎች የመውጫ ቪዛ ተሰርቶላቸው ወደ ኢትዮጵያ እንዲመለሱ ማድረጉን አስታውቋል። በሌላ በኩል በስምንተኛ ዙር የትራንስፖርት ወጪዎችን በራሳቸው በመሸፈን ለመጓዝ ተመዝግበው ከነበሩ ዜጎች ውስጥ ከሊባኖስ ኢሚግሬሽን የመውጫ ቪዛ እንዲያገኙ በማድረግ 71 ሰዎች ወደ ኢትዮጵያ ተመልሷል ብለዋል። በተጨማሪም ሆስፒታል ውስጥ ሕክምናዋን ስትከታተል የነበረች አንዲት ኢትዮጵያዊ በቆንስላ ጄኔራል ጽሕፈት ቤቱና በኢትዮጵያ ኮሚኒቲ ማህበር ትብብር እርዳታ ሲደረግላት ቆይታ ወደ ኢትዮጵያ እንድትመለስ ተደርጓል። በአጠቃላይ ዛሬ ወደ ኢትዮጵያ የመጡ ሁሉም ተመላሾች የኮሮና ቫይረስ ምርመራዎችን አድርገው ነፃ መሆናቸውን መረጋገጡንም ነው የተገለጸው። በተመሳሳይ ከዛሬ ማታ ጀምሮ በመጪዎቹ ቀናት 155 ዜጎች ወደ አገር ቤት እንደሚመለሱ ከኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ያገኘነው መረጃ ያመለክታል። የአሶሳ ከተማ አስፓልት መንገድ በጥገና እጦት ለከፋ ብልሽት በመዳረጉ መቸገራቸውን ነዋሪዎች ገለጹ። አስተያየታቸውን ለኢዜአ የሰጡ ነዋሪዎች እንዳሉት በከተማው የሚገኘው መንገድ ረዥም ዓመታትን ያስቆጠረ ከመሆኑ ጋር ተያይዞ በወቅቱና ደረጃውን የጠበቀ ጥገና ተደርጎለት ስለማያውቅ ለከፋ ብልሽት ተዳርጓል። ይህም በከተማዋ ለተሽከርካሪም ሆነ ለእግረኛ እንቅስቃሴ አስቸጋሪ ሆኗል። በከተማዋ እድገት ላይም የራሱን ተጽዕኖ እየፈጠረ መሆኑን ነዋሪዎቹ አመልክተዋል።
መንገዱ እንግዲህ ያው በጣም ተበላሽቶ ነው የሚታየው። ከመበላሸቱም በተጨማሪ እንግዲህ ለእግረኛውም ለተሽከርካሪውም ተግዳሮት እየፈጠረ ይገኛል።
ያው እንደምታዩት ሙሉ መንገዶቹ ተበላሽተዋል እና እርግዞቶችንም ልጅ ያላቸው ህጻናቶችንም ይዘን ለመሄድ በጣም እየተቸገርን ያለ ነው። ባለሙያዎችም ሰርተን ለጋራጅ ነው አሁን እያስረከብን ያለ ነው።
ክልሉ ታላቁ የኢትዮጵያ ህዳሴ ግድብ መገኛ ከመሆኑ ጋር ተያይዞ ለከተማው ተጨማሪ የኢንቨስትመንት አማራጭ መሆን ሲችል ምቹ የመንገድ መሰረተ ልማት ባለመኖሩ ተጠቃሚ መሆን እንዳልተቻለም አስተያየት ሰጪዎቹ ተናግረዋል።
ከዚህ ከታላቁ ህዳሴ ግድብ ጋር ተያይዞ ደግሞ ለወደፊት ከተማይቷ የተሻለ የቱሪስት መስህብም እንደሚኖራት ነው እንግዲህ ብዙ እይታዎች ከተለያዩ ቦታዎችም ያሉትና ለአንድ ክልል ከተማ ይሄ አስፋልት ይመጥናል ብዬ አልገምትም። ከተማዋ ላይ ትኩረት ተደርጎ ቢሰራ።
የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድ ለከተማው አስፓልት መንገድ ብልሽት ዋነኛ ችግር ባለድርሻ አካላት ኃላፊነታቸውን በሚገባ ባለመወጣታቸው መሆኑን ተናግረው በቀጣይም ከተማ አስተዳደሩ ችግሩን ለመፍታት እንደሚሰራም አመልክተዋል።
2 ሳምንት በፊት የሚመለከታቸው በሙሉ እዚህ ሰብስቤያቸዋለሁ። አንደኛ መብራት ኃይል ይፈን ስራ አስፈጻሚ፣ ቴሌም እንደዛው፣ ውሃ ፈሳሽም እንደዛው፣ ከኛ ደግሞ አገልግሎት እና መሬት፣ እነዚህ አምስቶች በደንብ እዚህ ተወያይተን የነበሩ ክፍተቶቻችን ምን ምንድን ናቸው? አንድ ሁለት ሶስት የጠቀስ በደንብ መግባባት ላይ የደረስንበት ሂደት ነው ያለው። ሙሉ በሙሉ አሁን 2013 መሰራት እንዳለበት ባለፈው ጨረታ ወጥቶ consultant ታውቆ አጠቃላይ የሚሰሩትን በዛው ተለይቶ ከ2 ሳምንት በፊት ርክክብ ያደረግንበት ሂደት ነው ያለው።
በአሶሳ ከተማ ከ30 ኪሎ ሜትር የሚልቅ ነባር የውስጥ ለውስጥ አስፓልት መንገድ እንደሚገኝ የከተማው አስተዳደርን ዋቢ በማድረግ ዘገባውን ያደረሰን የአሶሳው ባልደረባችን ሲሳይ ማሞ ነው። ከሰሃራ በታች ባሉ ሀገራት በጽኑ ረሃብ ምክንያት በአማካይ በየቀኑ 426 ህጻናት ሊሞቱ እንደሚችሉ የዓለም አቀፉ ህጻናት አድን ድርጅት ሴቭ ዘ ችልድረን ገለጸ። ግብረሰናይ ድርጅቱ ከሰሃራ በታች ባሉ የአፍሪካ ሀገራት 67 ሺህ ህጻናት በጽኑ ረሃብ ምክንያት ሞት ከፊታቸው እንደተደቀነ አስታውቋል። በቁጥር የተጠቀሱት ህጻናት በአፋጣኝ ድጋፍ ካልተደረገላቸው የፈረንጆቹ 2020 ሳይጠናቀቅ ህይወታቸው ሊያልፍ እንደሚችልም ነው ድርጅቱ ያስጠነቀቀው። በኮቪድ-19 ሳቢያ የእንቅስቃሴ ገደቦች መቀመጣቸው ወላጆች የዕለት ጉርሳቸውን እንዳያገኙ ማድረጉን የጠቀሰው ድርጅቱ ለህጻናት የሚሆኑ የተመጣጠኑ ምግቦችን ለማግኘት መቸገራቸውንም ገልጸዋል። አፋጣኝ ድጋፍ ካልደረሰላቸው በአማካይ በየቀኑ 426 ህጻናት ሊሞቱ እንደሚችሉም ነው ሴቭ ዘ ችልድረን ያሳሰበው። የዓለም አቀፉ የህጻናት አድን ድርጅት በምስራቅና ደቡብ አፍሪካ ባሉት ክሊኒኮቹ በምግብ እጥረት ለተጎዱ ህጻናት ሕክምና እያደረገ መሆኑን በድረገጹ ባወጣው ሪፖርት ገልጿል። ከዕለቱ የኢዜአ የኦንላይን ዜናዎች ጋር ቆይታ ያደረግኩት ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።